እንደምን አላችሁ ውድ ኢትዮጵያውያን። አሁን የምንገኘው በጣም በረጅም ጊዜ ጓደኛችን በካሊድ ቤት ነው። ያው አሁን በወቅታዊ ሁኔታ በጣም ብዙ ነገር አገራችን ላይ እየደረሰ ነው ያለው። ስለዚህ ሁላችንም በምንችለው ነገር እየተባበርን ነው። ይሄ ቤት ረጅም ጊዜ እንግዲህ ብዙ ድግሶች ምናምን የሚደረጉበት ቦታ ነው። ስለዚህ ካሊድ ደግሞ ለዚህ ሊመሰገን ይገባል። ይሄን የመሰለ ቤቱን ለቀን ሰራተኞች ማረፊያ አድርጎታል። ምክንያቱም ጎዳና ተዳዳሪዎች በጣም ብዙዎቹ እየተነሱ ነው ያሉት። ግን እነዚህን የቀን ሰራተኞች ወደ ሀገራቸው መግባት ስላልቻሉ ይሄ የእሱ ሀሳብ ነው። ስለዚህ እኛ ደግሞ ፍራሹን አልጋውን በማምጣት እየረዳነው ነው። ከጎኑ ያለ ነው እሱ በጣም ጎበዝ ልጅ ነው። ስለዚህ በምንም አይነት በአስቤዛ ሊሆን ይችላል፣ በተለያየ ነገር ማድረግ የምትፈልጉ ካላችሁ ባካችሁን የእሱንም የእኛንም ስልክ እናስቀምጥና መረዳዳት እንችላለን ማለት ነው። አመሰግናለሁ።
እንደምናችሁ ወገኖቻችን፣ ጓደኞቻችን፣ ቤተሰቦቻችን፣ ዛሬ የምንገኘው ካሊድ ቤት ነው። የካሊድ ቤት በሚታወቀው በድግስና በፓርቲ ነው። ዛሬ ግን ይኸው ቤቱን ከፍቶ ለብዙ ችግረኞች እንዲያውል ይኸው ድንኳኑ አልቆ ተሰርቷል። እኛም እኔ ጓደኛዬ ህይወትና ንጽህት ትባላለሁ። እሱ ጎን ቆመን ዛሬ ፍራሹ ገብቷል። በሂደት ደግሞ አልጋዎቹን እየዞርን እየጠየቅን ነው ያለ ነው።
ተደራራቢ አልጋ ማለት ነው።
ተደራራቢ አልጋ ወደ 100 የሚሆን የቀን ሰራተኞችን
ወደ የቀን እዚህ ለማሳረፍ፣ ያው ይህን ችግር ጊዜ ለማሳለፍ ነው።
አዎ፣ እና ሁላችንም ተረባረቡ። እኛ ብቻችን የምንችለው አይደለም። ይህ በሀገር የመጣ ነው፣ የአገር ሕዝብ ነው እርዳታ የሚያስፈልገን። ስለዚህ ይህንን cause ልታግዙን የምትፈልጉ ሰዎች በፀ ህይወትም በካሊድም ወይ በእኔ በኩል DM direct
በዚህ ችግር ተጠቂ ሆናለች። ይህን ችግር ደግሞ ለመወጣት የሁላችንም ትብብር የሚያስፈልግበት ሰዓት ላይ ነን ያለ ነው። ያው እንግዲህ ከቅርብ ጊዜ ሁሉም ያለውን ያቅሙን እያካፈለ ይገኛል። እንግዲህ ከዚህ በላይ ደግሞ ያው ትልቁ በሽታውን ለመከላከል stay home ወይም ቤታችሁ ሁኑ የሚለው ትልቁ የማያሻማ የዓለም ጤና ድርጅትም ያስተላለፈው መልእክት ነው። ግን stay home ስንባል ምን ያህል ሰው ነው ቤቱ መቀመጥ የሚችለው? ቤታቸው መቀመጥስ የማይችሉትስ? ስለዚህ ቤታቸው መቀመጥ ለማይችሉት በማሰብ ችግረኛ ለሆኑ፣ እንግዲህ እንደሚታወቀው የጎዳና ተዳዳሪዎች፣ የተለያየ አቅመ ደካሞች ወይም ደግሞ ከእጅ ወደ አፍ የሆነ ኑሯቸው የሆኑ ሰዎች ይህንን ነገር እያደረገ ይገኛል። እነዚህን ሰዎች ደግሞ በማሰብ እንግዲህ እንደምታዩት እኔ ከጓደኞቼ ጋር ንጽህት አበበ እንዲሁም ንጽህት ሃይማኖት ያው በ art ሙያ ላይ የምታውቃቸው ጓደኞቼ ናቸው። እኔ ደግሞ ካሊድ ያው event ላይ የምታውቁት፣ ስራ ላይ የምታውቁኝ ነኝ እና